ፊልሙ ሲጀምር የቅጥር ማስታወቂያ የመጨረሻ ፈተና የሚፈተኑ ስምንት ተፈታኞችን እያሳየን ነው። እያንዳንዱ ተፈታኞችም ራሳቸውን በማነቃቃትና የአሸናፊነት ቃላቶችን ለራሳቸው ሲናገሩ እንዲሁም ራሳቸውን ለፈተናው ሲያዘጋጁ እንመለከታለን። የሚፈተኑበት ክፍልም ደብዘዝ ያለ ብርሃን ያለበት ሲሆን ሁሉም ጠረጴዛዎች በተመሳሳይ መልክ የተቀመጡ ነበር። የሁሉንም እንቅስቃሴ ለመከታተል ይረዳቸው ዘንድ ክፍሉ ካሜራ ተገጥሞለታል። ስምንቱም እንደተቀመጡ ሽጉጥ የታጠቀ guard ለእይታ ግልጽ በሆነ ቦታም ይቆማል። ይህም በቀላሉ የተፈታኞችን ቀልብ ለመስረቅ ነበር። ከ guard ኡ በኋላም አንድ ሰውየው ተከትሎት በመግባት ራሱን ፈታኝ ነኝ ብሎ ያስታውቃቸዋል። በመቀጠልም የፈተናው ቦታ ግርታ የሚፈጥር በመሆኑ ይቅርታ ጠየቃቸው። ከዚህ በፊት ያለውን ፈተና በብቃት እንደተወጡ ገልጾ ይህም ፈተና ያለሙትን ስራ የሚያገኙበት እንደሆነ ከነገራቸው በኋላ የፈተናውን ሕግ ይነግራቸዋል። ፈተናውም የተለመዱ የፌዴራል ሕጎችን በፈተና ክፍል ውስጥ እንደማይከተልና ተፈታኞችም የፈተናውን ሕግ ብቻ መከተል እንዳለባቸው ይነግራቸዋል። ፈተና ከተጀመረ በኋላ ከ guard ኡም ሆነ ከፈታኙ ጋር መነጋገር በጥብቅ የተከለከለ እንደሆነና የፈተና ወረቀታቸው ታስቦበትም ሆነ በድንገት ቢበላሽ እንዲሁም ከፈተና ክፍል ሰዓት ሳይደርስ ከወጡ disqualified እንደሚሆኑ ከነገራቸው በኋላ ጥያቄ ካላችሁ ብሎ ይጠይቃቸዋል። ማናቸውም ጥያቄ አልነበራቸውም። እሱም timer ኡን አስጀምሮ ክፍሉን ለቆላቸው ይወጣል። በመቀጠልም ፈተናውን ለመጀመር የፈተናውን ወረቀታቸውን ሲገለብጡ ምንም ጽሑፍ የሌለበት ባዶ ወረቀት ነበር። እነሱም ግራ ተጋብቶ እርስ በርስ መተያየት ይጀምራሉ። ሰዓቱ በሄደ ቁጥርም እነሱም ተወዛገቡ። ይህ በእንዲህ እንዳለ ተፈታኝ ሁለት በፈተና ወረቀቷ ላይ ብቁ ነኝ ብላ ያሰበችውን ስትጽፍ የፈተና ወረቀቱን በማበላሸቷና ሕጉን በመጣሷ በካሜራ zoom ተደርጋ በመታየቷ guard ኡ ከውስጥ እንዲያወጣትም ተደረገች። ይህም ስምንት አረንጓዴ ጠርሙሶች በግድግዳ ላይ የሚለውን የልጅነታችን ጨዋታ አስመስሎታል።
ስምንት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሰባት ይቀራል።
ተፈታኝ ሁለትም ለሁለተኛ እድል ብትለምነውም guard ኡ በሩን ዘጋባት። ከትንሽ ጊዜ በኋላም ፈታኝ አምስት ከ guard ና ከፈታኙ ጋር ማውራት እንደማይቻል የተነገራቸው ትዝ ስለው እርስ በርስ መነጋገር እንደሚችሉ ተገነዘበ። እናም በመነጋገር ጥያቄውን መፈለግ እንዳለባቸው ስለገባቸው በጣም ብዙ ሙከራዎችን ለማድረግም ይነጋገራሉ። ይሁን እንጂ በምንም እርግጠኛ ባለመሆናቸው በጣም ተወዛግበዋል። በሌላ በኩል ተፈታኝ አንድ ምንም ነገር አልተነፈሰም። ቀጥሎም ከተፈታኞች መካከል አንዱ ራሱን ለማስተዋወቅ ቢፈልግም ቁጥር 5 ትክክለኛ ማንነታችን ሳይገለጽ ብንተዋወቅ ጥሩ ነው ብሎ ሀሳብ ያቀርባል። እነሱም በሀሳቡ ይስማማሉ። በዚህ መሰረትም ተፈታኝ አንድ ደንቆሮ፣ የወንዶችንም brown፣ black እና white በማለት በቆዳ ቀለማቸው ሲጠሩ፣ ሴቶች ደግሞ blonde፣ brunette እና dark ተብሎ በጸጉር ቀለማቸው ተሰየሙ። ትንሽ ቆይቶም ዋይት ከወንበር መነሳት በሕጉ ውስጥ እንደሌለ ድጋሚ ትዝ አለው። ተነሳም፣ guard ኡም ምንም አላለው። በሌላ በኩል ዳርክ ፈተናዋን ትመራመራለች። እናም ወረቀቱ ላይ በማይታይ ቀለም የተጻፈ ነገር አለ፣ ካልሆነም watermark ይኖራል ብላም ገምታለች። እነሱም በሀሳቧ ተስማምተው ለማየት ይሞክራሉ። ነገር ግን እንዴት ማየት እንዳለባቸው የሚያውቁት ነገርም አልነበረም። ዳርክም ተነስታ በክፍሉ ውስጥ ያለውን ብርሃን ለማየት ትሞክራለች። ነገር ግን ምንም የሚታይ ነገር የለም። ምናልባትም በአንዳችን ላይ ይኖር ይሆናል ብላ ሁሉም እንደሷ እንዲያደርጉ አደረገችም። ከደንቆሮ ሰውየው በስተቀር ሁሉም እንደሷ አደረጉ። ምንም የለም። ዋይትም የደንቆሮን ወረቀት ወስዶ ፈተሸው። ወፍ የለም። ብላክም አንድ ሀሳብ መጣለት። ምናልባት በወረቀት ላይ የተጻፈው ነገር በ UV ካልሆነም በኤክስሬይ ይታይ ይሆናል በማለት በ switch board ኦች ላይ ሌላ ብርሃን የሚሰጥ ነገር መፈለግ ይጀምራል። በዚህ ሁሉ ጊዜ ደንቆሮ ሰውየው ከወንበሩም አልተነሳም። ብሎንደም የ emergency light ኦችን በክፍሉ ውስጥ አየችም። የሚያሳዝነው ነገር ምንም አይነት ስዊች በክፍሉ ውስጥ አለመኖሩ ነበር። ቡድኑም ሁሉንም አምፖሎችን ሰብረን አንድ የ emergency light ማግኘት አለብን በሚለው ሀሳብ ቢስማሙም ብራውን ግን ይህንን ኃላፊነትን አልወስድም ይላቸዋል። እነሱም በእጅ ብልጫ በማድረግ በክፍል ውስጥ ያሉትን ሁሉንም light ኦችን ይሰብራሉ። በዚህም ሙሉ ክፍሉ ሰማያዊ ብርሃንን ይላበሳል። እነሱም ወረቀቶቻቸውን በማንሳት ለማየት ቢሞክሩም አንዳች ነገር አልተገኘም። ደንቆሮ ሰውየው ግን አልሞቀውምም አልበረደውምም። ቡድኑም ያደረጉት ጥረት ሁሉ ፍሬ አልባ በመሆኑ በጣም አዝነዋል። በሌላ በኩል ብሩኔት የ light ኡ ማቀፊያ ቢሰበር የተለየ ብርሃን እንደሚሰጥ አውቃለች። እናም heel ጫማቸውን በመጠቀም ይሰብሩታል። ውጤቱ ግን እንደ በፊቱ ነበር። አሁን 60 ደቂቃ ብቻ ቀርቷቸዋል። ተስፋ የቆረጠው ዋይትም ሌላ የተለየ ሀሳብ አምጡ ይላቸዋል። ድንገትም የተፈታኝ ሁለትን ፈተና ወረቀት በማንሳት መመራመር ይጀምራሉ። በእርሳስ ቢቸከችኩ፣ ቢቆራረጡ፣ በተለያዩ መንገድ ቢመራመሩም ምንም ሊገኝ አልተቻለም። በመጨረሻም ዋይት ሽንቱን ሸንቶ የተለየ ነገር ካለ ለማየትም ወሰነ። ሸናም። ያው ወረቀቱ ራሱ ወረቀቱ ነው። በመቀጠልም ብላክና ዋይት መከራከር ይጀምራሉ። ነገር ግን ደንቆሮ ሰውየው ሲያለቅስ ክርክራቸውን ያቆማሉ። እሱም የሆነ መስታወት በወረቀቱ ላይ ሰብሮ መልሱን በስውር ሊያሳያቸው ፈልጎም ነበር። እነሱ ግን ትኩረት አልሰጡትም። አሁንም መፍትሄ ፍለጋ ላይ ናቸው። በመሀልም ብራውን ሲያወራ ሁሉም ጸጥ አሉ። ብራውንም ይህ ፈተና ሳይሆን company ው በእኛ ላይ የሆነ ጨዋታ ጀምሯል ይላቸዋል። ምናልባትም እንደ Squid Game ሊሆንም ይችላል ብሎ ያስባል። ዳርክ ደግሞ እነሱ በጊዜያቸው አይጫወቱም ትሏለች። ብራውንም ሀብታሞች ገንዘብ ሳይሆን ደስታ የራቃቸው ስለሆኑ ምናልባትም ሊያደርጉ ይችላሉ ከሚል ሀሳብ ፈቀቅም አላለም። እርስ በርስም ስምምነት የራቃቸው መጣ። አንዳንዶቹ ፈታኙ ከዚህ ጀርባ የሆነ ነገር ይኖሯል ብሎም ያስባሉ። ግማሹ ደግሞ CEO ሊሆን እንደሚችል ጥርጣሬያቸውን ያስቀምጣሉ። ብሩነትን በመሃል company ውን እንደምታውቅና እዛም እንደምትሰራ ገልጻ እስከዛሬ CEO ን አይቼው አላቅም ትሏለች። እናም ለስራ እድገት ብላ እዚህ ፈተና ውስጥ እንደገባችና አሁንም እዚህ ከእናንተ ጋር የሆንኩት በዚህ ምክንያት ነው ትላቸዋለች። በምንም አጋጣሚ ስለ company ው እንዲጠይቁ እድል አልተሰጣቸውም። ዳርክን በመቀጠል company ው ብሮግ የሚባል የፋርማሲ እቃዎች አምራች እንደሆነና በጣም በብዙ ሚሊዮን ዶላር የሚንቀሳቀስ መሆኑን ትናገራለች። ከዚህ በፊትም በወጣቶች ላይ ተከስቶ በነበረው ወረርሽኝ በዓለማችን ብቸኛው ፈዋሽ መድኃኒት ያገኘው ይኸው company መሆኑን ትናገራለች። አሁንም በዓመት ከ20 ቢሊዮን ዶላር በላይ እንደሚያገኙም ጭምር፣ ይህም በ CEO ጥረት እንደሆነ ይነገራልም አለችም። ብላክም የሆነ ሀሳብ መጣለት። በአሁኑ ሰዓትም ብዙዎችን እየገደለ ስላለው በሽታ መድኃኒት ያገኙ ይመስለኛል ይላቸዋል። ዳርክም ግልጽ አድርግልን ትለዋለች። ይህም ዋይትን አጠራጠረውና ዳርክን በቫይረሱ ተይዘሻል እንደ ብሎ ይጠይቃታል። እሷም አረ በፍጹም ያለች ሀሳቡን ለማስረሳት ከ guard ኡ ላይ ላይተሩን ትሰርቅበታለች። ማውራት ከፈተና ውጪ እንደሚያደርጋት ስላወቀች አልተነፈሰችም ነበር። በላይተሩም የእሳት alarm እንዲጮህ ለማድረግ ብትፈልግም ቁመቷ ግን ባለመድረሱ ዋይት ረዳት። እናም ልክ alarm ኡ ሲጮህ በክፍሉ ውስጥ ውሃ መርጨት ይጀምራል። እናም በወረቀቱ ላይ ውሃ ቢረጭም ምንም የተለየ ነገር አልተገኘም። በዚህ መሃልም ዋይት ወረቀቱን አጨማዶ ነበር። እናም guard ኡ ሲመጣ የዳርክ ነው በማለት ከውድድሩ ውጪ እንድትሆንም ያደርጋታል። እሷም በዚህ ተናዳ አንተ ድቃላ ያለች ያለ ድል በተሰራባት ክፋትም ትሰናበታቸዋለች። ብላክም light ኡን ሲነርተው ክፍሉ ጭልም አለ። ብራውንም ሲስቅ ተመለሰ። አሁን ክፍሉ sound activated ሆኗል። በሌላ በኩል ደንቆሮ ሰውየው ያለቅሳል። እናም ዋይት ወደ እሱ በመሄድ ያሾፍበታል። በኋላም ወረቀቱን ጠቅልሎ በመጉረሱ ከፈተናው አዳራሽም ይሰናበታል። አሁንም አምስት አረንጓዴ ጠርሙሶች በግድግዳ ላይ የሚለው ጨዋታ እየቀጠለ ይመስላል። ብላክም ዋይት መጥፎ እንደሆነ ይነግረዋል። ዋይትም ተጫዋች መቀነስ ስላለበት ነው ይለዋል። አክሎም መልሱን እኔ ያውቋለሁ እናም አልሰጣችሁም ይላቸዋል። ብላክ ስሜቱን መቆጣጠር አልቻለም። በአንድ ቦክስም መሬት ላይ አነጠፈው። በኋላም ቫይረሱ እንዳለበት ይነግራቸዋል። እናም ሰውነቱ ሲንቀጠቀጥ ካሰሩበትም ይፈቱታል። መድኃኒቱን ለመውሰድ ስለምናቸው እነሱም መልሱን ንገረን ይሉታል። እሱም ለመናገር ቃል ይገባላቸዋል። ነገር ግን ብራውን እያስመሰለ ቢሆንስ ብሎ ጥርጣሬውን ለብላክ ይነግረዋል። በኋላም መድኃኒቱን ሲፈልጉ ኪስ ውስጥ የለም። እርስ በርሳቸውም መፈታተሽ ይጀምራሉ። መድኃኒቱ የለም። ብሩነትም ፈልጋ ከወንበሩ ስር መድኃኒቱን ታገኛለች። ልትሰጠው ስትልም ብራውን ከእጁ ያስጥላታል። እናም በቀዳዳ ውስጥ ገባ። ብሩነትም ወደ ካሜራ በመሄድ ሰውየውን አድኑት ትላቸዋለች። እናም ፈታኙን ስላወራች ከፈተናው ትሰናበታለች። ብሎንደም እንደምንም ብላ ከቀዳዳው መድኃኒቱን ካወጣች በኋላ የዋይትን ሕይወት መመለስ ትችላለች። እናም ዋይት ወደ ራሱ ሲመለስ መልሱን ይጠይቁታል። ዋይትም ምንም አይነት ጥያቄ እንደሌለና መልሱም ተፈታኞቹ እንደሆኑ እንዲሁም ሰዓት ሳያልቅ በፊት እዚህ ክፍል ውስጥ የሚቀረው ሰው እሱ አሸናፊ እንደሆነ ይነግራቸዋል። በሀሳቡም ይስማማሉ። በዚህ መሃልም ዋይት ወደ guard ኡ ሩጦ በመሄድ ሽጉጡን ሊወስድ ሲል ብላክ ገፍትሮት ይጥሏል። ብላክም ሊተኩስበት ሲል ዋይት እንደምንም ተነስቶ ከብላክ ጋር መታገል ይጀምራል። በኋላም ሽጉጡን ቀማው። ነገር ግን ሽጉጡ በጣት አሻራ እንደሚሰራ ይገነዘባል። እናም ሁሉንም ከክፍሉ እንዲወጡ አስፈራራቸው። ከወጡም ብቸኛው አሸናፊ እሱ ይሆናል። በዚህ መሃልም ብራውን ፈርቶ ክፍሉን ለቆ ይወጣል። ክፍሉም sound activated ነበረና ብሎንደ lights off ብላ ስትወጣ ሙሉ ክፍሉ ይጨልማል። በዚህም ዋይት ባገኘበት ቦታ ሁሉ መተኮስ ይጀምራል። በኋላም ማብራቱ ሲመጣ ብላክ በተተኮሰበት ሽጉጥ ደረቱ ተመትቶ በወለሉ ላይ ተዘርግፏል። የብሎንደን እግር ዋይት ቢያይም ግድ አልሰጣትም። እናም ሰዓቱ 00 ሲል በመሄድ ለፈታኙ በካሜራ ሰዓቱ አልቋል፣ እኔም አሸንፊያለሁ ይለዋል። በዚህ ሰዓትም guard ኡ ወደ እሱ ጠጋ ብሎ ገና 20 ሰከንዶች እንዳሉም ያሳየዋል። ዋይትም ከጨዋታው ውጪ ይሆናል። አሁን የቀረችው ብሎንደ ብቻ ነችም። እሷም የወደቀውን የደንቆሮን መነጽር አንስታ ከገጣጠመችን በኋላ ወደ ወረቀቱ ስትመለከት የመጀመሪያውን ጥያቄ ማየት ቻለችም። በዚህ መሃልም ደንቆሮ ሰውየው ወደ ክፍሉ ይገባል። እሷም እሱን ካየች በኋላ ትገረማለች። እሱም አይቷት ሳቅም። ፈታኙም መጥቶ CEO እሱ እንደሆነ ይነግራታል። እናም ሙሉ ፈተናው በተወዳዳሪዎች ፈጠራና አመለካከት ችሎታ ላይ ያተኮረ እንደሆነ ይነግራታል። በኋላም የ CEO ጸሐፊ ሆና እንዳለፈች ብነገራትም ሰውን ከሚገል ድርጅት ጋር አልሰራም ብላ ስምምነቱን ሳትቀበል ትተዋለች። ፈታኙም ወደ ብላክ በመሄድ ከሱ ላይ ጥይቱን ያወጣል። እናም ጥይቱ እውነተኛ ጥይት እንዳልሆነና ለየትኛውም በሽታ ፍቱን መድኃኒት እንደሆነ እየነገራት ጥይቱ ሲወጣ ብላክም ተነሳ። እሷም ስራውን ተቀበለች። በኋላም በስምምነት ሲጨባበጡ ያሳየን ፊልሙ በዚህ ይጠናቀቃል።